የአረንጓዴ አካባቢዎች ወረራ በስፋት እንደሚስተዋል ተገለጸ። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። የተቋማት ቅንጅትና ግንዛቤ ማነስ ፈተና ሆኖብኛል ሲል የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ገለጸ። ባልተፈቀደ መልኩ አረንጓዴ አካባቢዎችን መውረርና መገንባት በስፋት ከሚታዩ የሕግ ጥሰቶች መካከል ተጠቃሽ መሆናቸውንም ተቋሙ ገልጿል። ሙሴ ከበደ በዝርዝር ተመልክቶታል።
የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን በወንዝ ዳርቻዎችና ወንዞች ላይ አፈር ማስደፋት፣ ባልተገባ መልኩ የግንባታ ግብዓቶችን ማምረትና ማጓጓዝ እንዲሁም ባልተፈቀደ መልኩ አረንጓዴ አካባቢዎችን መውረርና መገንባት በመዲናዋ በስፋት ከታዩ የሕግ ጥሰቶች መካከል ዋነኞቹ መሆናቸውን ገልጿል። የደረቅ ቆሻሻን ወደ አካባቢ በግዴለሽነት መጣልና ድምፅን ከተፈቀደው በላይ መልቀቅም ተቋሙ የለያቸው አበይት ጥሰቶች መሆናቸውንም ጠቁሟል። እነዚህ ጥሰቶች ለመቆጣጠር በአስፈጻሚ አካላት በኩል ከተስተዋሉ ክፍተቶች መካከል የተቋማት ቅንጅት ማነስና የግንዛቤ እጥረት ፈተና ሆነው የቀጠሉ ጉዳዮች መሆናቸውንም የባለስልጣኑ ምክትል ስራ አስኪያጅ አቶ አለልኝ ደሳለኝ ገልጸዋል። ተጠያቂነትን ለማስፈን ያላቸው ሚና ከፍተኛ በመሆኑም ባለስልጣኑ ከአዲስ አበባ ፖሊስ ኮሚሽን አባላት ጋር የውይይት መድረክ ማዘጋጀቱን ያነሱት።
እኛ እስካሁን ድረስ ባለን መረጃ ከሕግ ተፈጻሚነት ጋር በተያያዘ ዋነኛ ችግር ነው ብለን የምንለው የግንዛቤ እጥረትና የቅንጅት መላላት ነው። ከነዚህም አካላት ከሌሎችም አካላት ጋር ያለው በእኛ ደረጃ ያለው የለየነው ችግር የግንዛቤ እጥረትና የቅንጅት ማነስ ነው። እሱን ደግሞ ለማጠናከር ዛሬ የጀመርነው በቀጣይነትም አጠናክረን የምንሰራው ግንዛቤ ማሳደግ፣ ቅንጅትን የማሻሻል ስራ ይሆናል ማለት ነው።
የአዲስ አበባ ፖሊስ ኮሚሽን ሕግ አገልግሎት ኃላፊ ኮማንደር ተከስተ ብርሃን በበኩላቸው በአካባቢ ጥበቃ የሕግ ጥሰቶች ላይ የሚጣሉ ቅጣቶች ጊዜውን የዋጁ አለመሆናቸውን በክፍተትነት ገልጸው በሂደቱ ላይ ተጨባጭ ለውጥ ለማምጣት ማሻሻያ እንዲደረግበትም ሀሳብ ማቅረባቸውን አንስተዋል።
እነዚህን የሚተላለፉ የተለያዩ የህብረተሰብ ክፍሎች ያጋጥማሉ። በዚህ ሂደት ውስጥ ፖሊስ የራሱን የመከላከል ስራ ይሰራል። ፈጽመው ሲገኙ ምርመራ ያጠራል። ነገር ግን ይሄ በተሟላ መልኩ ወይም ችግሩን በሚቀርፍ ልክ ያለመሆኑ ሁኔታ ይስተዋላል። አንድም በህብረተሰቡ ያለው የግንዛቤ ማነስ አለ። የነበሩ አዋጆች፣ ደንቦችም በዚህ ዙሪያ የወጡት መሻሻል እንደሚፈልጉ ነው አንዱ የተስማማ። ምክንያቱም ጊዜውን የዋጀ መሆን መቻል አለበት። ቅጣቶቹም የሚቆጠቁጡ መሆን መቻል አለባቸው።
በህግ ጥሰቶች ላይ ተባባሪ የሆኑ የጸጥታ አካላት ስለመኖራቸው የደረሰን መረጃ የለም ያሉት ኮማንደር ተከስተም የግንዛቤ ክፍተቶች እንዳሉ አንስተው ህግ የማስከበር እርምጃው በህገ ወጥ ተግባር ላይ በተሰማሩ የጸጥታ አካላትም ላይ ተፈጻሚ ይሆናል ብለዋል።
በእርግጥ እኔ ያን ያህል መረጃ የለኝም። ነገር ግን የተባባሪነት ጉዳይ አይመስለኝም። እዚህ አካባቢ ያለው የግንዛቤ ማነስ ሁኔታዎች ሊኖሩ ይችላሉ። በእያንዳንዱ ፖሊሶቻችን ሰልጥነው የሚወጡት መሰረታዊ ህግ እውቀት አላቸው እና በተጨባጭ እነዚህ አይነት ነገሮች እነዚህ ፍሳሽ እንበለው ወይም ብክለት የሚያመጡ ነገሮች ከሌላ ደረቅ ወንጀሎች እኩል መዝኖ ያለማየት ሁኔታ ግንዛቤ ክፍተት ያለ መሆኑን በተለያየ ስልጠናዎች እንረዳለን። ስለዚህ ከዚህ አንጻር የሚመጣ ክፍተት ነው። ከዛ አልፎ በዛ ደረጃ ያሉትን ግን በተለያዩ ግምገማዎች አሉ። እነዚህ ግምገማዎች ሁሉም ነው ዙሪያ መለስ ነው የሚያዩት። በዚህ ችግር ውስጥ ያሉበትም ያሉ የተገኙ ሰዎችም ተነክሰው የሚወጡበት አጋጣሚዎች አሉ። ይሄ በየጊዜው እያጠራው የምትሄድ ነው። በአንድ ጊዜ በአንድ ሰሞን ስራ የምትያዝ ሳይሆን እያጠራ ነው የሚል ስለሆነ በዛ አግባብ ነው እየሰራን ያለ ነው።
ተከታታይ የግንዛቤ ማስጨበጫ መድረኮችን ማዘጋጀት፣ ወጥ የመረጃ ልውውጥ ስርዓትንና የቅንጅት ሂደቶችን መፍጠር በመድረኩ የቀረቡ የመፍትሄ ሀሳቦች ናቸው።